ሰላም ጤና ይስጥልኝ ውድ የልዩ አስር ዩቲዩብ ቻናል ተከታታዮቻችን፣ እንደምን ከርማችኋል? እንግዲህ ዛሬም በአዲስ ርዕስና በአዲስ ቪዲዮ ተገናኝተናል። ባለፉት ሳምንታት በድምፃዊት ሄለን ገብረወልድ ወደ ኢሉሚናቲ ማህበር መቀላቀልን የሚያመለክቱ ድርጊቶችና ሁነቶችን በመጥቀስ ብዙ ዩቲዩበሮች ሲዘግቡ ቆይተዋል። ዛሬ ደግሞ ብዙዎች ልብ ያላሉትንና ወደ ኢሉሚናቲው መንገድ እያቀና የሚመስል አንድ ድምፃዊን ይዤላችሁ መጥቻለሁ። ሁላችሁም የምታውቁትና ከሰሞኑን 6 የተሰኘ አልበሙን ያወጣው ድምፃዊ ሮፍናን ማለት ነው። ይህን ሀሳብ ስናነሳ 100% እርግጠኛ ሆነን ኢሉሚናቲ ውስጥ ገብተዋል ወይም ነጮቹ እንደሚያደርጉት በደማቸው መፈረማቸውን እርግጠኛ ነን እያልን ሳይሆን ወደ ማህበሩ ለመቀላቀላቸው አመላካች ሊሆኑ የሚችሉ ነገሮችን ተመልክተን ምናልባትም እነሱም ሳያውቁት ወደዚህ ሰይጣናዊ መንገድ እየተጓዙም ከሆነ እንዲመለሱና እንዲነቁ አሊያም ደግሞ ሆን ብለው ህዝብን ለማሳሳት ከሆነም በምንችለው አቅም የታየንን ለእናንተ ለማካፈል መሆኑን ተረድታችሁ ወደ ዝርዝር ሀሳቡ እንግባ። እንግዲህ ሮፍናን የመጀመሪያውን ነጸብራቅ የተሰኘ አልበሙን አውጥቶ ወደ ህዝብ ሲደርስ እጅግ በጣም ትልቅ ተቀባይነትን አግኝቶ ነበር። በዚህ ጊዜም የአልበሙ ምስል የነበረው ይህ የምትመለከቱት የ diamond ምስል ውስጥ ሮፍናን በጎን ቆሞ ያለው ነው። በዚህ ምስል ላይ ሁለት ነገሮችን ነጣጥለን እንመልከት። አንደኛውና ዋነኛው የሮፍናን ምስል ሲሆን ሮፍናን አብዛኛውን ጊዜ ፎቶዎችን ሲነሳ ወደ ጎን ፊቱን አዙሮ አንድ አይኑ ብቻ እንዲታይ አድርጎ ነው። እዚህ የአልበሙ ምስል ላይም ያለው እንደዛው ነው። ይህ በጎን የመነሳት ልማድ አሁን ላይ ሮፍናን ያመጣው ፋሽን ሳይሆን ቀደምት አባቶቻችንም ይጠቅሱት እንደነበረው እንዲሁም በግሪክም በሮምም ያሉ የጣዖታትንና የመጥፎ ሰዎችን መግለጫ ተደርጎ የሚቆጠር የምስል አይነትም ነው። ይህን የሚያረጋግጡ ሁለት ነገሮችን ላሳያችሁ። አንደኛው ቀደምት ግብፃውያንና ሮማውያን ጣዖቶቻቸውን እንዲህ ባለ ቅርጽ ነበር የሚቀርጹትም በምስልም የሚያስቀምጧቸው። እንዲህ የሚያደርጉበት ምክንያት ዋነኛው አንድ አይናቸውን ብቻ ጎልቶ እንዲታይ ስለሚፈልጉ ነው። ምክንያቱም የሰይጣናዊ ዓለም symbol ወይም መገለጫ ተደርጎ ስለሚታሰብ ማለት ነው። ሌላው ወደዚህ ወደ ሀገራችን ስንመጣ ጥንት አባቶቻችን ስዕላትን ሲስሉ በመንፈሳዊውም ሆነ በዓለማዊው ስዕሎቻቸው ላይ መጥፎውን አጥፊውን ሰው ወይም ሰይጣንን መግለጽ ሲፈልጉ በጎን አንድ አይናቸውን ብቻ እንዲታይ አድርገው ይስላሉ። አሁን በምስሉ ላይ እንደምትመለከቱትም ለጥራቱ ይቅርታን እየጠየኩ በዚህ የአድዋ ጦርነትን በሚያሳይ ምስል ላይ ጣሊያኖችን ማለትም እንደ አጥፊና ወራሪ የሚቆጠሩትን በጎን አንድ አይናቸውን ብቻ እንዲታይ ተደርጎ ይሳላሉ። ይህም ሰይጣናዊ ምግባር እንደሆነ ለማሳየት ታስቦ የሚሳል የአሳሳል ጥበብ ነው። እንግዲህ የሮፍናን ምስል ላይ ይህን ካልን ከጀርባው ያለው የ diamond ምልክት ላይ ደግሞ ስንመጣ ይህ ምልክትና ሶስት ማዕዘን በግልጽ የሰይጣን ማህበርተኞች ምልክት እንደሆነ በተደጋጋሚ በግልጽ አሳይቶናል። በመሆኑም እዚህ ላይ ብዙም ጊዜ አናጠፋም። በማስከተል አሁን ወደ ወጣው 6 ወደ ተሰኘው አልበም ስንመጣ አሁንም የአልበሙ ምስል ላይ ትንሽ ነገር ልበላችሁና ወደ አልበሙ ውስጥ የተጠቀማቸውን ቃላት እንዲሁም ወደፊት ደግሞ 3 የሚለውን አሁን የወጣውን 6 እንዲሁም ከዚህ በኋላ የሚወጣውን 9 የተሰኘ አልበሙን አገናኝተን ምን አይነት ትርጉም እንደሚሰጠን እናያለን። አሁን ያወጣው 6 የተሰኘ የአልበሙ ምስል ላይ ስንመጣ አይኑ ላይ VR headset ወይም virtual reality headset የሚመስል ነገር ግን በብዙ ገመዶች የታሰረ ነገርን አድርጎ እናያለን። በተለምዶ ይህ VR headset የሚባለው መሳሪያ ስራው አሁን ካለንበት ዓለም አስወጥቶ በማንጨብጠውና በማንዳስሰው ሌላ ዓለም ውስጥ ያለን እንዲመስለን የሚያደርግ መሳሪያ ሲሆን ሮፍናንም በዚህ አልበሙ ላይ ይህንን መጠቀሙ እዚህኛው ዓለም ላይ ሳይሆን በብዛት እነዚህ የሰይጣን ማህበርተኞች እንደሚሉት ሶስተኛው አይናቸውን ከፍተን ወደ ሌላኛው ዓለም እናስገባችኋለን ወይም እናሳያችኋለን እንደሚሉት እሱም ይህንን እያሳየን ይሆን? እንደ ጥያቄ ያዙልኝ። ሌላው ደግሞ እዚሁ ምስል ላይ VR headset ኡ ላይ የ infinity ምልክትን እናያለን። ይህ ወደ ጎን 8 ቁጥር ተጋድሞ የሚመስለው ማለት ነው። ስለዚህ የ infinity ወይም ገደብ አልባ ማለቂያ የሌለው የሚል ትርጓሜ ስለሚሰጠው ምልክት አብዛኞቻችን የምናውቀው ትምህርት ቤት ላይ አንድ መልስ የሌለውን ወይም ማብቂያ ማለቂያ የሌለውን ቁጥር ለመግለጽ ስንፈልግ የምንጠቀመው ምልክት መሆኑን ነው። ነገር ግን በእነዚህ የሰይጣን ማህበርተኞች ወይም ኢሉሚናቲዎች ዘንድ ትርጉሙ ሌላ ነው። እዚህ ምስል ላይ እንደምትመለከቱት ለነሱ ራሱን ዞሮ የሚነክስ እባብን እንደሚወክል ይገልጻሉ። ይህም አንዴ እነሱ ማህበር ውስጥ የተቀላቀለ ሰው ምንም መውጫ እንደሌለውና በዚህ የሰይጣናዊ መንገድ ውስጥ አልጓዝም ብሎ ሊወጣ ቢሞክር እንኳን ራስን በራስ እንደማጥፋት እንደሚሆንና መውጫ እንደሌለው ማሳያ ነው ሲሉ ይገልጻሉ። አንድ የመጨረሻ ወዳረኩት ነገር ልውሰዳችሁ። አልበሙ ሲጀምር ሮፍናን ህፃናቱን እድሜ እየጠየቃቸው ልጆቹም ሲመልሱ ይሰማል። ምናልባት ዩቲዩብ ካልቆረጠው ድምፁንም አስገባላችኋለሁ።
እንግዲህ እዚህ ንግግር ላይ የሶስቱም ህፃናት ዕድሜ 6 ነው። 6 6 6። እንግዲህ ከመጀመሪያው ጀምሮ እየጠቀስኩ የመጣሁላችሁ ነገሮች ሁሉ ግጥምጥሞሽ ከሆኑ አእምሮዬ እንዲሁ ነገር እየፈጠረ እያገናኘ ሊሆን ስለሚችል ሮፍናንንም እንዲሁም የሮፍናንን አድናቂዎች ከወዲሁ ይቅርታ ለማለት እወዳለሁ። ነገር ግን ለእኔ ሁሉም ግጥምጥሞሽ ነው ብሎ ማሰቡ ስለከበደኝ እስቲ የእናንተንም ሀሳብ አካፍሉኝ። ታምሜም ከሆነ ንገሩኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ሀሳብና ቪዲዮ ይህንን ይመስላል። Like ና subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።